ወረህመቱላሂ ወበረካቱሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም መልካም። ዛሬ የመጣሁት በጀዋላችን setting ያው ሁላችንም እናውቀዋለን ማለት ነው። እሱ ጋር ምርጥ ለማታውቁ ማለት ነው ምርጥ እንትን አሳያችኋለሁ ማለት ነው። ለማታውቁ ነው። ታዲያ አንድ ሰው የሚያውቀውን ነገር ማሳወቅ ፍጹም በጎነት ነው በሚለው ማለት ነው። ለምሳሌ 10 ሰው፣ አምስት ሰው ወይንም ሁለት ሰው ቢያውቅ ቀላል አይደለም ማለት ነው። ሁላችንም አወቅ ማለት አይደለም። አንደኛው የማሳያችሁ አሁን ለምሳሌ ጀዋላችን እንደዚህ ኮድ አለው ሁላችንም ማለት ነው። ለምሳሌ ይህን ቁጥር አላውቀውም ወይንም ደግሞ እንደዚህ አይነት ነው የምትጠቀሙት እናንተ፣ ወይም ደግሞ እንደዚህ በኮድ በ PIN ነው የምትጠቀሙት። አሁን ይሄንን 15 ጊዜ ሞክሬው ከዛ ልጅ ቢሞክረው በ15 ጊዜ ከ15 በኋላ format ሁሉንም ያደርግብናል ጀዋላችን። እንደዛ እንዳይሆንብን እንዴት አድርገን 15 ጊዜ ወይንም 20 ጊዜ ቢሞክረው ራሱ 30 ጊዜ 40 ጊዜ እንዳይበላሽ አሳያችኋለሁ ማለት ነው። ከዛ በፊት ግን አሊኮቻ ዩቱብ የሚል ቻናል አለኝ ማለት ነው። ቤተሰብ እንድታደርጉ በአክብሮት ጋበዝኩ ማለት ነው። አሁን ይህ የኔ ቻናል ነው። ቤተሰብ እንድታደርጉ subscribe የሚለውን ተነካችሁ በኋላ ከዚህ የደወል ምልክት አለች። እሷን የላይኛዋን በመንካት ቶሎ እንዲደርሳችሁ ይሆናል የምለቀው ትምህርቶች ማለት ነው። እሺ፣ ወደ setting ነው የምንገባው። ያው setting ከላይም እንደዛ አበስ አድርገን እንችላለን። ከዚህም በኩል ዝም ብለን መንካት እንችላለን። Setting የሚለው ቦታ እንገባለን። እንደዚህ setting የሚለው ተገባን በኋላ ወደ ታች ወረድ ወረድ እንልና lock የምትለው እዚህ ጋር ትታያችኋለች ብዬ ተስፋ አድርጋለሁ። Lock የምትለውን አንድ ጊዜ click እናደርጋለን። እንደዚህ ተነካን በኋላ እንደዚህ አንደኛው፣ ሁለተኛው፣ ሶስተኛው ደረጃ ላይ እንደምታዩት ሶስተኛው ደረጃ ላይ የሚመጣውን አንድ ጊዜ click እናደርጋለን። እንደዚህ በምንነካ ሰዓት ኮድ ለምሳሌ የሻሻው ጀዋላችሁን ኮድ ታስገባላችሁ ማለት ነው። አሁን እንደዚህ ተከፈትኩ በኋላ እንደምታዩት ወደታች ወረድ ትሉና አንደኛው፣ ሁለተኛው፣ ሶስተኛው ደረጃ ላይ እንደምታዩት እዚህ ጋር 15 የምትላለች ማለት ነው። 15 ጊዜ አሁን ይሄ off ከሆነ ለምሳሌ እንደዚህ ከሆነ ልጆች ጀዋላችን ቆልፈን ብንሰጣቸው ሲኮራኩሩ ከ15 ጊዜ በኋላ format ጀዋላችን ስለሚሆንብን ይችን የበራቸውን ማጥፋት ይኖርብናል ማለት ነው። እንዲሁም ጥቅሙ ይሄ ጥቅም አለው። ጥቅሙ ደግሞ ይህ ጉዳቱ ነገርኳችሁ ማለት ነው። ለምሳሌ format ይሆንብናል፣ የምንፈልገውን ነገር ልናጣ እንችላለን ማለት ነው። ቪዲዮ፣ የተለያየ ነገር የማናጠፋው ነገር ስለሚኖር መመለሻም ብዙ application ቢኖርም ሙሉ ለሙሉ ላይመልሰው ይችላል ማለት ነው። እና ይህ ጠቃሚ ስለሆነ ይህን እናጠፋዋለን ማለት ነው። On እናደርገዋለን። እሺ፣ off እናደርገዋለን ማለት ነው። አሁን ይሄንን ማብራቱ ጥቅሙ ምንድን ነው? ይህ ማብራቱ እንደዚህ ብናበራው ስልካችን ቢሰረቅ ለምሳሌ አንድ ሌባ መቼም ያው ብዙ ጊዜ ሶስት ጊዜ አራት ጊዜ ሞካክሮ ከዛም በኋላ 15 ጊዜ መሞከሩ ተስፋ አይቆርጥምና ኮዱን 15 ጊዜ እንደዚህ ተሞከረው በኋላ እላዩ ላይ format ይሆንበታል ማለት ነው። ይህ ነው ጥቅሙ ማለት ነው። ጉዳቱ እኛ ልጆች ታተሰራ ለምሳሌ ልጆች ብዙ ጊዜ ተሞከሩት format ጀዋላችን እንዳይሆንብን ይችን እናጠፋታለን ማለት ነው። እኔ ሁልጊዜ አጥፍቼ ነው ማለት ነው። ወደ ሁለተኛው እንገባለን። ለምሳሌ አንድ የማንፈልገው ሰው፣ በተለይ ለሴቶች ጠቃሚ ነው ብዬ ገምታለሁ። አንድ የማንፈልገው ሰው በኢሞና በተለያየ እየደወለ ተበጠበጠን እሱን block ታደርጉታላችሁ። በኢሞም ሆነ በዋትስአፕ በፈለጋችሁ block ታደርጉታላችሁ። በቀጥታ ተመጣ ግን ብዙዎቻችሁ በቀጥታው ስለማናቅ ትላላችሁ ማለት ነው። በቀጥታውም እንደዚሁ አንዱን ሰውዬ ብቻ block እንደምናደርግ አሳያችኋለሁ። ቀጥታ እዚጋ የምንደዋወልባት እንትን ውስጥ እንገባለን። Call የምትለው ውስጥ ማለት call ውስጥ እንገባና እንደዚህ ይመጣል። እንደዚህ ተመጣልን በኋላ ለምሳሌ የመጀመሪያውን ወይም የታችኛውን አንዱን ቁጥር ዝም ብዬ አንዱን ነካዋለሁ። እንደዚህ ተነካው በኋላ እንደምታዩት ከዚህ የጥያቄ ምልክት አለች። እንደምታዩት delete የምትለውን አንድ ጊዜ click እና delete ሳይሆን ይችን የጥያቄ ምልክቷን እነካዋለሁ። እኔ አሁን አረበኛ ስለነበር እንግሊዘኛ ስለሆነ ነው ትንሽ የሚያስቸግረኝ ማለት ነው። ለእናንተ ብዬ ነው በእንግሊዘኛ ያደረግኩት። D የምትለው ይቺ የጥያቄ ምልክቷን አንድ ጊዜ click እናደርጋለን። እንደዚህ ተነካን ነው በኋላ ምን ይመጣላችኋል? ወይንም ደግሞ እንደዚህ መለስ ወለ ያድርገውና የ profile ምልክት አንድ ጊዜ ተነካው እንደዚህ ይመጣል ማለት ነው። እንደዚህ ተነካን ነው በኋላ የነጠብጣብ አለች ማለት ነው። ሶስት ነጠብጣብ አንድ ጊዜ ተነካን ነው በኋላ ሶስት ነጠብጣቧን ከዚህ ተታች በኩል block የሚል አለ።
Block አንድ ጊዜ ታረኩ በኋላ እንደምታዩት block የሚላለ ሁለተኛ እርግጠኛ ነህ ምናምን ነው የሚለው። Block አደረግኩት፣ yes አልኩት። እንደምታዩት አሁን እወጣለሁ። ተወጣሁ በኋላ ያንኛው ሰው ቢደውል በፍጹም ሊያገኘኝ አይችልም ማለት ነው። ሁለተኛ ስተፈለግኩኝ ለምሳሌ ለመፍታት ተፈለግኩኝ ሳ መፍትሄው ጋር ማወቅ ይኖርብናል። አንዳንድ ጊዜ የምንፈልገው ሰው ወይም የሆነ ነገር ቁርአን እየቀራን ወይም የሆነ ነገር እየሰራን አንድ ሰው ሊደውል ይችላል። ለጊዜው እንዳይደውል block እናደርገዋለን ማለት ነው። መልሰንስ እንዴት እንፍታ የሚለውን ይችኑ የ profile ሏን አንድ ጊዜ click እናደርጋለን። Click ካደረግን በኋላ ነጠብጣቧን እንነካለን። መልሰን እንደዛው ነጠብጣቧን ተነካነው በኋላ እንደምታዩት እዚህ ጋ block የሚለው ቦታ ቅድም የነካነው ቦታ ላይ አንድ ጊዜ እንነካለን ማለት ነው። ከዛ አሁን ተፈቷል ማለት ነው። አሁን እስቲ መልሰን ብንነካው ቅድም block ነበር የሚለው፣ አሁን ይኸው እንደምታዩት ሆኗል ማለት ነው። ከዚህ እንወጣና አሁን ደግሞ ሌላ ስልካችንን ለምሳሌ አንድ ሰው አዲስ ሲም ካርድ ገዝቶ ሲም ካርድ ሌላ ሰው የሚደውልልኝ የለም፣ ቁጥሬን ስጠኝ ሲለኝ አንድ ሰው ቁጥሬን አላቀውም። በምን መልኩ እንደማቅ ደግሞ እንደምታውቁ አሳያችኋለሁ ማለት ነው። ምን ታደርጋላችሁ መሰላችሁ? የመጀመሪያ የሚሆነው ነጅማ እንደዚህ ትነካላችሁ ማለት ነው። ነጅማ ትነኩና ነጅማ የመጀመሪያውን ይቺ ነጅማ ነው ምንድን ነው የምንለው በሀገራችን አባባል ያው ታውቋታላችሁ። ይችን ለማንኛውም ነጅማ ትነኩና 14 4 ትነካላችሁ። ይህ የዘይን ይሆናል ማለት ነው። 14 4 ነክታችሁ ስትደውሉት ቁጥሩ እዚህ ጋር ይመጣል ማለት ነው። አሁን ደግሞ የሞባይሌ ላሳያችሁ። የሞባይሌ ቁጥራችሁ ሞባይሌ ከሆነ ነጅማ 22 ትሉና ሶስት ጊዜ መሰላል እንደዚህ ትነካላችሁ። ሙረባአ ወይንም እንደዚህ ትነካችሁ በኋላ እዚህ okay ትሉታላችሁ ማለት ነው። አሁን ሰዋስ ከሆነ ማለት ነው። ሰዋ ደግሞ ከሆነ ነጅማ እንደዚህ ትነካላችሁ ማለት ነው። 15 0 የሚለውን ትነካላችሁ። ከዛም በኋላ መሰላል ትነካላችሁ። እዚህ ጋ መሰላል ትነካችሁ በኋላ ትደውሉታላችሁ። የኔ ሰዋ ስለሆነ እደውላለሁ ማለት ነው። እንደምታዩት ተደወልኩት በኋላ የሚመጣውን عزيز العميل رقمك ካለና هو ብሎ እንደምታዩት ቁጥሬ ቁጭ ብሏል ማለት ነው። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ለሰው ይጠቅማል፣ ሀሪፍ ነው ታላችሁ ለሰው share አድርጉልኝ። Subscribe በማድረግ ደግሞ ቤተሰብ በማድረግ በማበረታታት የምናውቀውን አንድም ብትሆን ለማያውቅ ሰው ማሳወቅ ፍጹም በጎነት ነው በሚለው ማለት ነው። አንድ ጭማሬ ልጨምርላችሁና እንሰናበታለን። ለምሳሌ ስልካችን አረበኛ፣ እንግሊዘኛ የፈለግነውን ለማድረግ ብዙዎቻችን አንዳንድ ሰው ላያቅ ይችላል ማለት ነው። Setting ውስጥ እንገባለን። Setting መቼም ያው ከላይ አበስ አድርገን እንደምታዩት setting አለች ማለት ነው። ወይንም ደግሞ እንደዚህ setting እቺ ትመጣለች ማለት ነው። Setting ለማያቅ ሰው ጠቃሚ ስለሚሆን ሁሉም ሰው ያውቃል ማለት አይደለም። እሷን ተነካም በኋላ ወደ ታች ወረድ ወረድ ትሉና እዚህ ጋር ማለት ነው የአረበኛና እንግሊዘኛ የፈለግነውን ቋንቋ ለመቀያየር እዚህ ጋር ያለችውን አንድ ጊዜ click እናደርጋለን። ጄኔራል ነው መሰል የሚለው እንግሊዘኛውን እዛው ትመካከራላችሁ። እንደዚህ ተነካን ነው በኋላ language የሚል እንነካለን ማለት ነው። Language የሚል ከነካን ነው በኋላ እንደምታዩት አሁንም language የሚል መጣ። አሁንም ሁለተኛ እንደዚህ ተነካ ነው በኋላ እንደምታዩት add language የሚል ይመጣል። አሁን አንድ ጊዜ click አደርገዋለሁ። ይህን አንድ ጊዜ ተነካው በኋላ የምትፈልጉትን ቋንቋ የት ነው የሚለውን ትመርጣላችሁ ማለት ነው። እኔ ለጊዜው አረበኛ ወደ ቤቴ ልመለስ ማለት ነው። ወደ ማቀው ቋንቋ ወደዚህ ተመለስኩ ማለት ነው። ከዛ ይህን ተነካሁ በኋላ المملكة العربية السعودية የሚለው ነው ያደረግኩት ማለት ነው። ከዛ ከዚህ በኩል ያለችውን አንድ ጊዜ click አደርጋለሁ። ትንሽ እንጠብቀዋለን። እንደምታዩት ወደ አረበኛ ሆነልኝ ማለት ነው። እንደምታዩት الأربعاء ይላል። Wednesday ነበር መሰል የሚለው፣ አሁን مارس 24 March ነው መሰለኝ በእንግሊዘኛ የምትሉት። አሁን በዚህ መልኩ አረበኛ አድርገን ተገላገልን ማለት ነው። ለምሳሌ ይህን ተፈለጋችሁ ደግሞ ይህን እንግሊዘኛውን አልፈልግም ታላችሁ ይችን delete ወይንም مسح የምትላለች እሷን አንድ ጊዜ ነካ ትታረጓት የምትፈልጉትን እበሱ ይላል። አሁን ለምሳሌ እንግሊዘኛውን ተፈለግኩ ለማበስ አንድ ጊዜ ይችን አበራትና ከላይ ያለውን مسح የሚለውን አንድ ጊዜ ቀይ አበራዋለሁ ማለት ነው። በዚህ መልኩ እናንተ ትጠቀማላችሁ ብዬ እገምታለሁ። ሌላ ጥያቄ ካላችሁ በ comment አሳውቁኝ። والسلام عليكم ورحمة الله وبركاته።